የብዙዎች ምኞት ሰምሮ ሁለቱ አብረው በፍቅር የሆነ ህይወታቸውን አንድ ላይ ሊገፉልን ስለወሰኑልን በጣም ደስ ብሎን ቤተሰቦቻችን በደስታ ነው ማለት ነው የመጣ ነው። እንግዲህ ያው እንደምታዩት የለበስነው ቲሸርት በራሱ እንግዲህ እዚህ ጋር
አይለያችሁ ይላል።
ፍቅር ፉፉ
አይለያችሁ።
አገኘው እፎይታ ብዬ ተጽናንቼ፣ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ፣ ያለብኝን ዕዳ እሷው ፈረደችው፣ በናፍቆቷ ወጥመድ አስራ ቀረበችው።
እንግዲህ ብዙ surprise ኦች ታያላችሁ ከዚህ በኋላ። ብዙ ነገር ነው የሚጠበቅባችሁ ከእናንተ ሚዜ ለመሆን፣ ድግስ ለመደገስ እና
ታረጉን።
በነገራችሁ ላይ እተማመንባችኋለሁ።
የውሳኔ ሰዎች።
አዎ፣ ፉዬ ጓደኛዬ ነው አውቀዋለሁኝ። ፍቅርንም በዛው ልክ አውቃታለሁ እና በእርግጠኝነት ነገሮች በደንብ አስበውበት ማድረግ የሚችሉ ልጆች ናቸው። ማሰብ ይችላሉ፣ መረዳት እና ይሄ ነገር ዝም ብለው ገብተውበታል ብዬ አላስብም እና አሪፍ ነገር አሪፍ ህይወት እንደሚኖራቸው አልጠራጠርም።
የእኛ ሙሽራ ነሽ ወይ ነሽ ወይ አንቺ ልጅ ደህና ነሽ ወይ? አንቺ ልጅ ደህና ነሽ ወይ? ፍቅርዬ ፍቅርዬ ደህና ነሽ ወይ?
ደህና
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጅምሬ ሰምሮ ቁጭት እንዲያምር ነህና ለኔ የሙሴን በትር፣ አንተ መለከት የስኬት የበር፣ ይብዛ ሰላምህ እንደ አምላክ ፍጡር።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? እንግዲህ ይኸው ጥፍት ካልንበት ቦታ በጣም ደስ የሚል ነገር አይተን በጣም ደስ የሚል ነገር ሰምተን እንዲህ በሚያምር መልኩ ብቅ ብለናል ማለት ነው ቤተሰቦቻችን። እና እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? እንግዲህ እኛ ጋር እንደምታዩት ሁሉ ነገር ፏ ነው፣ ሁሉ ነገር ደስታ በደስታ ነው ያለንበት ስሜት ማለት ነው።
ድምቅምቅ ብለን መተናል። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ ያው ከሚዲያ ጠፍተናል፣ ብዙ ጊዜ ከዩቲዩብ ከዚህ ከፍቅር ቤት ጠፍተናል። የጠፋንበት ምክንያት ደግሞ በአንዳንድ በስራ አማካኝነት ነው። ግን ያው አሁን ስንመጣ ደግሞ ዝም ብሎ አይደለም። ብዙ ማናቃቸው ደስ ደስ የሚሉ ነገሮችን ሰምተን አይተን የመጣ ነው። ታዲያ ይህን ደስታ ደግሞ መካፈል ግዴታችን ነውና ለምን እንደዚህ አምረን ደምቀን አንገኝም በማለት ዛሬ ወደ እናንተ ብቅ ብለናል ማለት ነው። እንግዲህ እናንተም ሰምታችኋል፣ አዲስ ነገር አይደለም። ፉፉና ፍቅር ፍቅር ጀመሩ ብለዋል። ፍቅር ደግሞ ደስ የሚል ነገር ነው። ደግሞም ጠጋ ጠጋ እያሉ ነበረ።
እና ቤተሰቦቻችን እንግዲህ ሁላችንም የፈራ ነውና የተመኘ ነው ነገር በሚገርም መልኩ በጣም ብዙዎች በጣም ብዙ አብዛኛው ቤተሰብ እየተመኘ የነበረው ነገር የሁለቱ ያላቸው ግንኙነት ካላቸው ግንኙነት አንጻር ምን ነው ባደረገው እየተባለ የነበረው ነገር እንግዲህ ሆኗል ማለት ነው ቤተሰቦቻችን። እና እኛም እንደዚህ ከጠፋንበት በተለያዩ ጉዳዮች ሻሚል እንደነገራችሁ ማለት ነው በተለያዩ ምክንያቶች ከዩቲዩብ ቪዲዮ የሆነ ጠፋ ጠፋ ብለን ነበር በራሳችን ሀጃዎች ማለት ነው የተለያዩ ስራዎች ገጥመውን እና ግን አሁን ባለው ነገር በጣም ተደስተን የብዙዎች ምኞት ሰምሮ ሁለቱ አብረው በፍቅር የሆነ ህይወታቸውን አንድ ላይ ሊገፉልን ስለወሰኑልን በጣም ደስ ብሎን ቤተሰቦቻችን በደስታ ነው ማለት ነው የመጣ ነው። እንግዲህ ያው እንደምታዩት የለበስነው ቲሸርት በራሱ እንግዲህ እዚህ ጋር
አይለያችሁ ይላል።
ፍቅር ፉፉ
አይለያችሁ
ብለን መተናል ማለት ነው እንግዲህ ቤተሰቦቻችን። እና ይህንን ቪዲዮ ደግሞ ልንሰራ ያሰብነው ከሂክማም ነበረች እና በአጋጣሚ ሂክማ በሆነ ጉዳይ ከከተማ ምናምን ወታብን ነው እና በአጋጣሚ ነው የሆነብን እና ግን ደግሞ ያው እናንተ ጋር መድረስ ካለው ጉጉት አንጻር ካለው ሁኔታ አንጻር በቃ መምጣት አለብን፣ እነዚህ ልጆች ደስታችሁ አስደስቶናል ልንላቸው ስለፈለግን ነው ማለት ነው ቤተሰቦቻችን ከጠፋንበት ብቅ ያልነው እና ይኸው አለን። አንዳንዴ ያው ቲክቶክም ላይ የሚሆኑ በተለያዩ አጋጣሚዎች ላይ ጠፋችሁ ምናምን የሚል ነገር ስላለ
የብዙዎቹ እንትን ነው ጠፋችሁ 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 የሚል አስተያየቶች እናያለን። ያው ቅድም እንዳልነው ሁሉም በራሱ መንገድ ይሄዳል። ፉፉና ፍቅር ደግሞ ብዙ ማናቃቸው ለኛ ራሱ surprise የሆኑ ነገሮችን አሰምተዋል። ታዲያ ይሄንን ነገር እኛም ደስታቸው ደስታችን ነውና ይኸው አይለያችሁ። ስለዚህ ይህንን ነገር ከካሜራማኑ ጋር በመነጋገር ደስታቸውን ለመካፈል አይለያችሁ ብለናልና አሁንም ፍቅራችሁ ይቀጥልልን፣ ሰላማችሁ ይብዛልን። ለሁሉም ነገር መሰረቱ ፍቅር ነው።
ግን ተንኮለኞች ናቸው።
ሞኝነት ነው፣ ነው።
ሞኝነት ተጫወቱብን፣
ፎግረውናል። ስለዚህ እኛ ደግሞ በህይወታቸውን እንዲቀጥሉ ከኛ የሚጠበቀው መልካም ምኞት መመኘት ነው። መልካም ምኞት መመኘት ነው። በሰላም እንዲኖሩልን ከጎናቸው ሆነን በርቱ ማለት ነው። ምክንያቱም ያው ከዚህ በፊት ምናልባት ዩቲዩብ ላይ እኛ ስንመጣ እነዚህ ልጆች በራሳቸው መንገድ መጥተው ጠንክረው እንዲሄዱ የተቻለን ፍቅርም ጠንክራ እንድትሄድ ነበረ። ፉፉ ደግሞ ይህንን ነገር አስቀጥሎ ዛሬ ደግሞ አብረው ለመስራት ተስማምተው በፍቅር እንኖራለን ብለው እንግዲህ ተስማምተዋል። የኛ ሀሳብ ምንድን ነው? ፈጣሪ ያገናኘው፣ ፈጣሪ ነው የሚለየውና
በጣም ነው ደስ የሚለው። እኔ አሁን ታውቃለህ ፍቅርዬም ያላት ነገር ያው ያለውን ነገር እናውቃለን፣ ፉዬም ጋር ያለውን ነገር እናውቃለን እና በቃ በጣም ደስ ነበር የሚለው። ምንም እንኳን ከዩቲዩብ ቪዲዮዎች ርቀን ቢሆን እንኳን ከነሱ ጋር ያው አንዳንዴ የሆነ እንገናኝ በተለያዩ ስራዎች የሆኑ ነገሮች እንጂ busy ሆን ነው፣ ከነሱ ጋር የምንገናኝባቸው አጋጣሚዎች ስላሉ ያለውን ነገር ስናይ በጣም ነው ደስ የሚለው። በዚህ ልክ ፍቅር በቃ በጣም ደስተኛ ሆናለን። አሪፍ life አዲስ ህይወት ውስጥ ገብታለን ስናይ በጣም ነው ደስ የሚለው የነበረውን ነገር ስለምናውቅ ማለት ነው ከዚህ በፊት የነበረው ነገር። ከዛ ባሻገር ደግሞ ፉዬ ነው፣ ፉዬ ጓደኛችን ነው እና ከፍቅር ጋር ሲሆን ደግሞ አስበው በጣም ነው ደስ የሚለው እና
አበደ ነው በቃ። ምን ልበልህ፣ ምን ልበልህ፣ ድሮም ምንም እንዲህ ምንም ነገር ሳይፈጠር እንድንጠረጥር አይነት የሚጠረጠር አይነት ነበረ እንትኑ። ስለዚህ አሁን ዛሬ
ምን መሰለህ ሻሚል፣ ለምን መሰለህ አሁን ሰው ሁላ እኮ እንደዛ አይነት ነገሮች የጠረጠረው ነገር ምናምን እያለ የነበረው ለምንድን ነው? ልጆቹ አንድ ላይ ሲታዩ ምንድን ነው ያምራሉ። ታውቃለህ።
የብዙዎቹ አሁን ብዙዎቹ የምንሰማው ምንድን ነው፣ እኛ ወደዚህ መምጣቱ ደስ ብሎናል፣ ግን ጓደኝነታቸው በራስ በራስ ተባብረው አንድ ላይ በመሄዳቸው or ደግሞ አብሮ በመስራታቸው ብዙ ሰው እንደዚህ የሆነ ነበር የመሰለውና ዛሬ እውነት ሆኖ በመታየቱ በጣም ደስ ብሎናል። ወሬ ያርቅላቸው፣ ጠላት ያርቅላቸው፣ በፍቅራቸው ጠንክሮ የተሻለ ደረጃ ላይ ደርሰው የምናይበት ያድርግላቸው። እኛ ሁሌም ከጎናቸው ነን።
ኢንሻአላህ። እንግዲህ ያው የሆነ ቪዲዮ ላይ maybe አስባለሁኝ future የሆነ ነገር ምናምን በቃ ከዚህ በተለየ ዛሬ ላይ እንደዚህ በቲሸርት ምናምን ነው አሰርተ ምናምን የመጣ ነው እና ግን ቀጣይ ላይ ያው በሱፍ ምናምን አጅበናቸው እንደምንመጣ አልጠራጠርም ማለት ነው።
በሱፍ ሰርግ ላይ ያ አንሰማም በለው አይቀርም።
ምክንያቱም በቃ እንግዲህ እንግዲህ ዛሬ እንደዚህ አሁን ሁለቱንም እንትን ብለናቸዋል። ፉዬም ጋር ደውለናል፣ ፍቅርም ጋር ደውለናል እና አንድ ላይ በሚመጡበት ሰዓት ላይ ይህ ልብስ ተለብሶ ምናምን እና እስቲ በጣም የሆነ የሚያምር ነገር ስላለው ልብሱ ምናምን እኔ በጣም ተመችቶኛል።
እንግዲህ ሲያዩት ምን ሊሉ እንደሚችሉ የምናይ ይሆናል። ደውለናል፣ እየመጡ ደውለናል፣ እየመጡ ነው። ያው ያኔ አሁን ከሰማናቸው የደስታ ዜናዎች ጋር ወደ 100,000 እየገባች እንደሆነም ነግራናለች። አሁን ለዚህ ለፍቅራቸው በዚህ ልክ እንደዚህ ለብሰን ሲያዩን ምን እንደሚሰማቸው የምናየው ይሆናል።
ደስ የሚለን የአጋጣሚ ነገር ሆኖብን ነው ቤተሰቦቻችን።
እንግዲህ ምንም ማድረግ
እንግዲህ እስቲ አብረን እንጠብቃቸዋለን። ከዚያ የሚሉትን ነገር የሚሰማቸውን ስሜት አብረን እንጋራለን ማለት ነው ቤተሰቦቻችን። እንግዲህ
አብራችሁን ቆዩ፣ አብራችሁን ቆዩ።
እንግዲህ ቤተሰቦቻችን ካሜራውን ያበራ ነው ድጋሚ ያው ልጆቹ መጥተውልን ነው ማለት ነው። እስኪ ካሜራማን
አዙርልን፣ አዙርልን፣ መጥተዋል።
ፍቅሯ ቀለለ ሲል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺ የማልልም ቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ለጠየቁት ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንዳምና ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳውራ ለካስ ፍቅር ይዞኛል አገኘው እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በናፍቆቷ ወጥመድ አስራ ቀረበችው።
የት ተገናኝታችሁ ነው?
እንግዲህ ያያችሁ ነው አይደል?
እንዳለ ፀጉርክ ላይ እኔ ሊገለኝ ነው የመሰለኝ።
እንዴት ናችሁ?
ኧረ በነገራችሁ
ይኸውልህ ይሄ ጽሁፍ ላይ ነው አይለያችሁ፣ ውስጣችን ላይ ራሱ
ተነቅሰነዋል አይደል?
ውስጣችን ላይ ራሱ
ስንገባ እያለኝ ምን እንደለበሱ እያለኝ
የሆነ ነገር የሆነ ነገር አልጠረጠርክም?
እኔ ጽሁፉን አላየሁትም።
እንደዚህ
በጣም
አይደለም ገና ሳይሆን እኔ እናንተ ሳንገናኝ እነሱ ተገናኝተው እሽኮሎሌ
እንግዲህ ቤት
እኔ በጣም ቪዲዮ ላይ ከመቆየታችሁ የተነሳ ቪዲዮ አድርጋችሁ እንደማትጠብቁ እርግጠኛ ነበርኩኝና ካሜራማንን ከየት አገኛችሁት? እንዴት ተገናኛችሁ? ስላለባበሳችሁ ግን wow ነው።
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ።
እንዴት አያችሁት?
አይ እንዴት አየኸው?
እንደዚህ አረ በጣም ያምራል።
እንዴት አየሽው?
ማርያም በጣም የሚያምረው።
አይ እንትን ነው ባይዚ ካሜራማናችሁን በድብቅ ጠርተን ያለው ነገር አማከር ነውና ደስታቸውን እንካፈል ብለን ነው። ግን ያው እኛ እንደዚህ ሁሉ ሲደረግ በ prank መልክ ቢነገረንም አለመጠርጠራችን ይሁን ይሁን ፍቅር ላይ ባይዘው ተነግሯል። ስለ ፍቅሩ ነገሩን። ያው ሰርጉ ላይ እንዳይረሱ።
እኛ ሂክማም ስለሌለች ቪዲዮ ታደርጋላችሁ ብለን
እኔ በቃ ሂክማ ስለሌለች ቪዲዮ ይደረጋል ብዬ አላሰብኩም እና
አይ በነገራችሁ ላይ እኛም ያው ያለው ነገር ያው ከቪዲዮ ከዩቲዩብ ስለጠፋ ነው ቪዲዮ ከሰራን ስለቆየ ነው ቤተሰቦቻችን እና እነሱም ባይጠብቁ አንፈርድባቸውም። ግን ምንድነው በቃ ደስታችሁ ደስታችን ነው እና ደግሞ ይሄ ደግሞ ምንድነው ምኞታችን ነው ብለን ነው የመጣ ነውና አይለያችሁ ወንድሜ ጓደኛዬ።
ቆይ ፉዬ ቆይ ቆይ እኔ ዛሬ እነሱ መጡና እኔ ቤተሰቦቼን ሰላም ነው ማለት
እኔም ሰላም ልል የተቀበልኩት።
ውድ ቤተሰቦቻችን እንዴት ናችሁልን? እኛ ተናፋቂዎች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልን። ያው እንግዲህ እነዚህ ሁለት የጠፉ ሰዎች ዛሬ ቤታችን መጥተው surprise አድርገውናል። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እናመሰግናለን። ልብሱም ደግሞ ለእኛም ብታደርጉት ደግሞ ጥሩ ነው።
ለእኛም ብንለብስ
ድሮም
እኛም ብንለብስ
አለክ።
በቀጣይ አሁን ሳይነገረን ነው። በቀጣይ ሙሉ ስፖንሰር እኔ ነኝ የምሆነው፣ አንተ ነህ እኔ ነኝ የምሆነው። ተው
ይሄ አያጣላም። ሌላ ቀልድ ነው። በቃ ችግር
ሙሉ ወጪያቸው እኔ ነኝ።
ተረ በቃ ችግር የለም።
ባይደርስ መስሎክ
እንትን ብያለሁ ባይዜ ስልሽ አፍሬ ያለሁ ያው ትንሽ ተሳቀቅ ያለሁ እንግዲህ ማለት አይታችኋል፣ አትቀየሙኝም ብዬ አስባለሁ። አጋጣሚ ነው ፍቅሬ እንደዚህ ችርችት የፈነዳችሁና ለዛ ነው ማለት
ደረሰን እኮ
ማለት የፈራ ነበር፣ አልነግራችሁም ነበር እና አጋጣሚ ነው፣ አትቀየሙኝም ብዬ አስባለሁ። ስላልነገርኳችሁ በጣም ይቅርታ። ለማንም አልተናገርኩም፣ ለማንም ማለት ነው። አጋጣሚ ነው። ያው ለለምሊም
ይችላል
እና በጣም ይቅርታ ጓደኞቼ፣ በጣም sorry። አሁን እንዲህ አይነት ነገር ስታደርጉ ትንሽ shame ይዞኝ ነው ቀዝቀዝ ያልኩትኝና እንግዲህ በዚሁ አጋጣሚ ያው በቤተሰቦቻችን ፊት ይቅርታ፣ በጣም ይቅርታ ስላልነገርኳችሁ ጓደኞቼ ናችሁና አንዳንዴ እንዲህ አይነት ፍቅር አለና ያጋጥማል። የማይወጣ የሚወጥ እሚትዩ ተውጦ የሚቀር ፍቅር አለና አልያዘህም እንደዚህ አይነት ፍቅር አልያዘህም?
ከሚዲያ ጀርባ ይልሃል አሁን
ሞካክሮኛል
እና በቃ thank you ትረጅኛለሽ ብዬ አስባለሁ። እንደዚህ አይነት ፍቅር ሆኖብኝ ነው ያልነገርኳችሁ። በጣም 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 ይቅርታ shame ያዘኝ የምሬ ነው እላችሁና
እንግዲህ ቤተሰቦቻችን ያው ስላልነገረን እና ያለውን ነገር ያው በደንብ ማወቅ ነበረብን ብለን እናምናለን፣ እንደ ጓደኛ ማለት ነው። እና
አሁን አንተ ተሰምቶክ ነው በቃ ይቅርታ።
እኔ ምን መሰለሽ አሁን ይሄ የምንወቃቀሰው ነገር እንወቃቀሳለን፣ ችግር የለም እንወቃቀሳለን
ችግር የለም ከካሜራ ጀርባ ግን ያው አሳፍራችሁናል። ምንም ሆነ ምንም
እፈሩ ይገባችኋል እኮ ብታዩ
እና በጣም ነው የምናመሰግነው።
ተቀብለናል።
የእውነት የእውነት
መጀመሪያ ስገባ አስደንግጠኝ ሰላም አላልኩም።
ተቀብለናል።
ፊቴ ላይ ነው የተኮስክብኝ እና በጣም ነው ደስ ያለን። እንግዲህ ብዙዎቻችሁ ባይዜ እናንተም ትደግፉኛላችሁ ብዬ አላስብም ነበር። በድጋፉ ራሱ surprise ነው ያደረጋችሁ። በጣም በጣም ይቅርታ የምሬ ነው እላችሁና ብዙ ብዙ ዝግጅት ቢኖረው ደስ ይለን ነበር።
ምን መሰለህ ቤተሰቦቻችን፣ በነገራችሁ ላይ ይሄ አሁን እኛ የመጣንበት መንገድ በጣም ከዚህ በላይ መምጣት ነበረብን እና በእርግጠኝነት ከዚህ በተሻለ ነገር እንመጣለን። አሁን ላይ ምንም እንትን ብለን አይደለም። አሁን ላይ ምንም አድርገንላቸው ወይም ደግሞ የተለየ ነገር ፈጥረን አይደለም።
ግን ምንድነው ሰማን አወቅን እና ሰምቶ አውቆ ደግሞ ዝም ማለት በጣም ደስ አይልም። እና
እኮ እኔ አይስላችሁ ከቪዲዮ በጣም እንግዲህ አዲስ ነው የሆናችሁባቸው ብዬ አስባለሁ። አሁን ቪዲዮ ሲለቀቅ አዲስ ነው የምትሆኑባቸውና ምክንያታችሁን ነግራችኋል ብዬ አስባለሁ። በጣም ጠፍቷል። በጣም በጣም ነው የጠፋችሁትና
ያው ስንጠፋ ባይዜ ያው አንተ ከሷ ጋር ያለው ነገር ይታወቃል። ከዚህ በፊት የነበረበት የፍቅር እንትን ማለት ነው። ግን ይዘህ ስትሄድ ጥሩ ነው። በዚህ ልክ እነሱ እንደዚህ የተረዳዱ የሚሄዳቸው አሪፍ ነው ብለን ነበር። ግን ያው ድንገት የፔናልቲ ድንገታዊ ድምጽ ሰማን። ይሄ ነገር ደግሞ በአንተ በኩል በእናንተ በኩል ቢመጣ ደስ ይለን ነበር።
መምጣት አለብን።
ግን አጋጣሚ ብዙ ሰዎች ጠፋችሁ ምናምን ይሉናል ብዙ ጊዜ እና አንድ ጥያቄዎችም ያቀርባል። ከዛ ነገሩ ስንሰማ እንደዚህ እንኳን አሁን ሳይነግረን የፍቅር ጥያቄ አቅርበዋል። በዚሁ ከቀጠለ ጋብቻውን ይረሳል፣
ይዘለናል። በነገራችሁ ላይ ቤተሰቦቻችን እኛ አሁን ይሄ ስለነገረ ምናምን አይደለም። ያው ካለው ነገር አንጻር ጓደኞቻችን ናቸው። መቼም ምናልባት አሁን ዩቲዩብ ቪዲዮ ላይ ምናምን እንደዚህ ቪዲዮ ላይ አብረን ባንሰራም እንገናኛለን አንድ ላይ ነው ምናምን ምናምን እና ብቻ ግን ትንሽ ትንሽ ያው ቅር ያለን ነገር አለ። ያው እንደነገርኳችሁ ቤተሰቦች
ተረዱኛ ነላ ተረዱኛ። እኔ አሁን
በቃ እኔ እኮ እናወራበታለን።
አሽኮረመማችሁት፣ የምር አሽኮረመማችሁት እንዴ
ቤተሰቦች እንደዚህም ሆኖ ምኞት በቃ የብዙዎቻችን ምኞት ነው፣ የኛ ብቻ አይደለም የእናንተን ቤተሰቦች። እነዚህ ልጆች እስቲ ይሄው እንደዚህ አንድ ላይ ካሜራማን እስቲ በደንብ
በዚሁ አጋጣሚ ያው ማለት ፉ መደገፍ ወር ደግሞ ምንም አድርገን ሳይሆን የምትኖሩት እናንተ ናችሁ። ይሄ እናንተ ህይወት ነው። ምሳሌ አሁን እኔም ሆነ ሳንደግፋችሁ or ተቃራኒ ብንሆን የምትኖሩት እናንተ ናችሁ። በውሳኔያችሁ መሄድ ነው። ስለዚህ በወሰናችሁት ነገር ደግሞ በሰላም እንድትሄዱ ከኛ የሚጠበቀው ምንድነው? መደገፍ ነው። ሰላማችሁ እንዲበዛ ማለት ነው። ስለዚህ ትልቅ ሰዎች ናችሁ። ይሄን ያህል የምትመከሩ አይደላችሁ። ጥሩና መጥፎን እየለያችሁ የተሻለው ኑሮ እንድትኖሩ ነው የኛ ምኞት። ስለዚህ አሁንም ቢሆን ነስሬ ቅር ብሎታል። እኔ አላለም
እኔ አላለም
ማስጠጣት
ግርጣት Family ዎች ግርጣት።
እያገረጣ
ያው እኔ ታውቃላችሁ ቅር ብሎኛል ያልኩት እኔ እናንተ እንደዚህ አንድ ላይ ሆናችሁ ስላየሁኝ አይደለም፣ ወይ ደግሞ የባለፈው prank ምናምን ነገር ላይ እንደዛ እንትን ስላልኩኝ አይደለም። ግን ምንድነው ያው ጓደኛሞች ነን እና ማወቅ በሚለው ነገር በተወሰነ መልኩ እንኳን ያው አልገባኝም ይሆናል እንጂ እኮ የሆነ መጠቆም ነገር ነበረ። ብቻ ግን
እኔ አልተጠቆምኩም።
በዚህ
ከዛ በላይ እንዴት ተጠቆመ?
ሳትጠቆምም
እኔ እኮ በነገር ላይ ጠርጥሬ ነበር፣ ግን ያ ጥፊ አይቼ ነው አሁን የጠረጠሩት ነገር ጠፋ። በዛ ጥፊ ጠፋ። አሁን በ prank ኡ
አሁን ይኸውልህ በዛ ጥፊ የዛን ጊዜ Normal አልጠረጠርኩም ስል አልተቀየምኩም አይደለም።
ጠፋ።
የምኖረው እኔ የሚያወራው ሌላ ይሆናል። Normally አሁን ሲነገረኝ ከመቀበል ውጭ ምን ላደርግ እችላለሁ?
አይ ነው አሁን እኔ እንዲህ ወደ ኋላ መለስ እንድትሉ አልፈልግም። አሪፍ መታችኋል። ደስታችሁ ደስታችን ነው ብላችሁ እንግዲህ ማለት serious ነውና አሁን ከዚህ በኋላ ቁም ነገር ነው፣ ወደፊት እየተጓዝን ያለ ነው እና ደግሞ አይደል እናንተ ሌሎች ቤተሰቦቻችን ሌሎች የሚያውቁን ዝም ብለው የሚያውቁን በአይነ ብቻ የሚያውቁን ሰዎች እንዲደግፉ ነው ከዚህ በኋላ የምንፈልገው። ማለት ጸሎት በጸሎት በዱዓ ምናምን ብቻ ከኛ ጋር እንዲሆኑ ብዙ ሰዎች አይደል እናንተ ይቅርና ማለት ነው። እና ከዚህ በኋላ እንግዲህ serious ነው ማለት ብዙ ጊዜ እንግዲህ ብዙ surprise ኦች ታያላችሁ። ከዚህ በኋላ ብዙ ነገር ነው የሚጠበቅባችሁ ከእናንተ ሚዜ ለመሆን ድግስ ለመደገስ እና
ታረጉን።
በነገራችሁ ላይ እተማመንባችኋለሁ።
የውሳኔ ሰዎች።
አዎ ፉዬ ጓደኛዬ ነው አውቀዋለሁኝ። ፍቅርንም በዛው ልክ አውቃታለሁ እና በእርግጠኝነት ነገሮች በደንብ አስበውበት ማድረግ የሚችሉ ልጆች ናቸው። ማሰብ ይችላሉ፣ መረዳት እና ይሄ ነገር ዝም ብለው ገብተውበታል ብዬ አላስብም እና አሪፍ ነገር አሪፍ ህይወት እንደሚኖራቸው አልጠራጠርም ማለት ነው ቤተሰቦች። እና ለዚያም ነው እንደዚህ ደስ ያለኝ ደስ ብሎኝ ምናምን የመጣሁት። ቀጥታ በቃ ከሻሚሌ ጋር ተገናኘን፣ ተደዋወልን፣ እነዚህ ልጆች እንዴት ነው ያለው ነገር ምናምን ብለን በቃ ደስ ስላለን በቃ ቀለል አድርገን ዛሬ ላይ ቢያንስ አግኝተናቸው ሌላ ማድረግ ያለበት ነገር ካለ መነጋገር ያለበት ነገር ካለ ሌላ ጊዜ እናደርገዋለን ብለን ግን በቃ መልካም ምኞታችን እነዚህ ልጆች ሲታዩ በጣም ነው የሚያምሩት፣ አንድ ላይ በጣም ነው የሚያምሩት። ከዚህ በፊትም ከዚህ በኋላ ደግሞ አስቡት ቤተሰቦች ጓደኛ ሆነው እነዚህ ልጆች እንደዛ ካማሩ ከዚህ በኋላ ያለው life ደግሞ በጣም ጸዴ ነው የሚሆነውና ቤተሰቦቻችን አሁንም ያው ከልባችን ቲሸርታችንም ላይ እንደምታዩት ምን ይላል?
አይለያችሁ አይለያችሁ ይላል።
አይለያችሁ ፍቅር ላይ ፍቅር ይጨምርላችሁ።
አሜን።
ምኞታችን ነው።
ያው እንግዲህ አንድ እድሉን ካገኘው አይቀር ጠበቅ አድርጌ ላውራ እና ቤተሰቦቼ፣ እኔ ፈጣሪ ሁሌ ነው የማመሰግነው እነዚህን የመሳሰለ ውድ ውድ ጓደኞች፣ እንዴ ከጓደኞች በላይ ወንድም እግዚአብሔርን እኔ እንጃ በዙሪያ ያሉት ሰዎች ሁሉ ጥሩ ናቸው። እግዚአብሔርን በቃ እኔ እንጃ እናንተን የመሳሰለ ጓደኞች ስለሰጠን በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። ይህን የመሰለ ምኞት ስለተመኛችሁልኝ በጣም ነው የምናመሰግነው። ያ እሱ ባይላችሁም ቢሽኮረመምም እኔ አዎ ያው ከቪዲዮ ጀርባ እንግዲህ እና ያው ከብዙም ተመልካቾቻችን ቤተሰቦቻችን ጥሩ ጥሩ comment እያገኘን ነው። እኛም ከዛው ጥሩ comment ላይ ምክራችሁንም አድናቆታችሁንም ተቀብለን ለመተግበር እየሞከርን ነው። ያው ጓደኞቻችንም በቅርብ ያሉ ሰዎችም ብዙ ነገር ይሉናል። ያንንም ነገር አገናዝበን ያው ሂደት ላይ ድርጊት ላይ ወደም ህይወታችን እያመጣ ነው። ያው ሁለታችንም እያወራን አንድ ሰው ዛሬ ሲኖር ስለ ነገ እያወራ ወይ እያሰበ ነው እንጂ ዝም ብሎ አይኖርም። ምክንያቱም ሰው የሰው ልጅ ነው፣ ያስባል። እና ውድ ቤተሰቦቻችን ያው ጓደኞቻችን እንደዚህ በመሰለ መልኩ ስለተቀበላችሁን በጣም ነው የምናመሰግነው እግዚአብሔርን። እና ከእናንተ ጋር ደግሞ ብዙ ነገሮችን እናሳልፋለን፣ ብዙ ደስታዎችን አንድ ላይ እንካፈላለን ብዬ አምናለሁ። እና ውድ ቤተሰቦቻችን በሌላ ባሪፍ ቪዲዮ እስክንገናኝ ድረስ እንወዳችኋለን።
ኧረ ቆይ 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 ቆይ፣ መቼ አለቀ?
ምንድነው?
በእንደዚህ በዚህ ብቻ አንፈታም። ትንሽ ጊዜ ትንሽ ነገር የሆነች ትንሽም ብትሆን የምሳ ግብዣ
ዘግቼ ላቋርጥባችሁ
አይደለም፣ በራሳችሁ ነበር የሚቀረው። ተባብረን ነበር ሄደን የምንበላው። እና የምሳ ግብዣ አለ። ወደ ምሳ ግብዣው ብንሄድ ምን ይመስላችኋል? ትበላላችሁ? አንዴ ብቻ ነው።
ደስ ይለናል። ችግር የለም እንበላለን። በአንድ አፍ ሀሳባችን ሳንቀይር ግብዣ አይናቀም።
ስለዚህ ወደዛ እንሂድ ማለት ነው።
እሺ እንሂድ።
እሺ።
የኛ ሙሽራ ነሽ ወይ ነሽ ወይ አንቺ ልጅ ደህና ነሽ ወይ አንቺ ልጅ ደህና ነሽ ወይ ፍቅርዬ ፍቅርዬ ደህና ነሽ ወይ?
ደህና
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጅምሬ ሰምሮ ቁጭት እንዲያምር ነህና ለኔ የሙሴን በትር አንተ መለከት የስኬት የበር ይብዛ ሰላምህ እንደ አምላክ ፍጡር።